የጀበና ቡና ቦታ አረሳሻትም ማለት?
የዛሬን ያድርገውና እንዴት ረሳታለሁ? የስራ ቦታ ያልነበርች እንዴ?
የዛሬን ያድርገውና እዚህ ቦታ ነበር በፍቅርሽ የወደቅኩት። ቡናሽን ሰተሽ ልቤን ወሰድሽ።
መስፍኔ፣ ምን ያክል መልካም ሰው እንደሆንክ ግን ታውቃለህ? በዚህ ዘመን እንዳንተ አይነት ቅን ወንድ ከየት ይገኛል?
ትንሽ አካብድሽው አልመሰለሽም ሙሽሪት?
የምሬን እኮ ነው። እኔና ቤተሰቤ ምን ያክል እንደጎዳን አስበው። ህይወትን እኮ ነው ያመሰቃቀልነው።
አሁን ያለፈውን መርሳት እንጂ ማስታወስ ምን ይጠቅመናል?
እመነኝ፣ አሜሪካ ገብቼ የመጀመሪያ ስራዬ ለእኔም ሆነ ለቤተሰቤ ያወጣውን ገንዘብ መመለስ ነው።
አሁኑ አልታረገጥሽ።
የምሬን ነው መስፍኔ። እኔ አንተን በቀላሉ የምረሳህ አይነት ሰው አይደለህም። በእኔም ሆነ በቤተሰቤ ምክንያት ያጣኸውን ነገር እስቲ አስበው።
ይልቅ ባልሽ ከ State መምጣቱን ሰማሁ።
ሳምንት ሆነው እኮ። ደግሞ ነገ ሰርጌ ነው። መቼም አልረሳኸውም አይደል?
አዎ፣ በክብር ስለተጠራው በእውነት ደስ ብሎኛል። ባይሆን መጥቼ ጸጋዬ እሸቱን ለሰርጓ ተጠራው የሚለውን ዘፍናለሁ እንጂ።
ቲዛ ባይሆን ለአንዳንድ ነገር ይሆናል ብዬ ትንሽ ገንዘብ አምጥቼ ይልካለሁ።
ምን እያደረግሽ ነው? አሁን ልንጣላ ነው ማለት ነው። ይልቅ ቡናሽ መጥቷል። በነገራችን ላይ አንቺ ከሄድሽ በኋላ በአንቺ ቦታ የተካችው ልጅ እንዴት አይነት ባለሙያ መሰለች።
ደግሞ እማዬም እህቴም ይቅርታ ሊጠይቁ ይፈልጋሉ።
ለምን ማለት ምን አደረጉኝና?
ለምን እንደሆነማ አንተም ታውቃለህ።
ሁሉንም ነገር ወድጄ ነው ያደረኩት። ስለዚህ ይቅርታ መጠየቅ አያስፈልግም። ይልቅ ቡናሽ አይቀዝቅዝ፣ ጠጪ።
እውነትም ቆንጆ ቡና ነው።
እንዴት ነው እባክህ? ለሰርጉ የሚሆነን ጫማ ፏፏ እያረከው ነው።
አልመስልም?
ቆይ አንተ ግን ምን አይነት ልብ ነው ያለህ? ቆፍራ ባቀብርህም እኮ ዝናሽ ገላሃለች።
ሊያውም በሰርጓ ዋዜማ ጓደኛሽን በዚህ መጠን ማማት ተገቢ ነው ትያለሽ ወይዘሪት ኤደን?
ኧረ በል ዝም በል። እንዲህ አይነት ጓደኛ የለኝም። ግዴታ ባይሆንብኝ ሰርጓ ላይ ራሱ መሄድ አልፈልግም። ደግሞ ስር ሚዜ ሆኚኝ ትላለች። ህብለ ሰረሰሯ ይውለቅና።
የበደለችው ነው ይመስሉኝ።
ኧረ በእናትህ ከአንተ ልጅ ቤትህን አሽጣ እናቷ ቤቷን አድሳ ወንድምየው ምን የመሰለ ባጃጁን ገዝቶ እህቷ ፀጉር ቤቷን ከፍታ ከጨረሱ በኋላ ሄዶ ወደዛ ብለው መገፍተራቸው በደል ብቻ ነው የሚባለው።
እና ገደሉኝ ልበል?
ከቻልክ ሌላም ብትጨምርበት ደስ ይለኛል።
ይልቅ ከአሜሪካ የመጣው ባሏ እንዴት ነው? ማለት እንደኔ ቆንጆ ነው እንዴ?
ውይ ውይ ውይ! አፉን የከፈተ ጉማሬ ነው የሚመስልልህ።
አትቀልጂ እባክሽ። እኔ እኮ የምሬ ነው።
ደግሞ ያቺ አረመኔ እህትና እናቷ የሚረግጡት መሬት አጥተዋል።
ማለት?
ምን ማለት አለው? ጨዋታው በዶላር ሆነ፣ ጮቤ እየረገጡ ነው።
ያርግላችሁ።
ከምር ነው።
ምኑ?
ምርቃቱ።
ብረግማቸው ይሻላል።
ለነገሩ አንተ ባትረግማቸው መጀመሪያም የተረገሙ አይደሉ።
ጓደኛዬ፣ በዚህ መጠን ስላሰብሽልኝ በጣም ነው የማመሰግነው።
ችግር የለውም። በማንኛውም ሰዓት በምትፈልገኝ ከጎንክ ነኝ።
ምንም የሚያስፈልገኝ ነገር የለም። በድጋሚ አመሰግናለሁ።
የቤት ኪራይ ምናምን?
ኤደን፣ ምንም የቸገረኝ ነገር የለም አልኩሽ እኮ። ለምን ጓደኛሽ ጋር አትሄጂም? ማለት ሰርጓ ስለሆነ ብቻዋን ባታያት ጥሩ ነው።
ከቤት እያባረርከኝ መሆኑ ነው?
መች ገፋሁሽ?
ከቤቴ ሂጂ ከማለት በላይ መግፋት አለ?
እኔ ጓደኛሽ ብቻዋን እንዳትሆን አብረሻት ሁኚ አልኩ እንጂ አልገፋሁሽ። ደግሞ እንደዛ ከመሰለሽ ይቅርታ።
መልሽ በቃ ተው፣ ምሳ ሰርቼ እሄዳለሁ።
ስለሰራው አያስፈልግም።
ግን ማታ መጥቼ ወይን ብንጠጣ ደስ ይለኛል።
እኔም ደስ ይለኝ ነበር፣ ግን የምችል አይመስለኝም።
ቶቶ እየቀጠርካት ሴት አለች ማለት ነው።
ይሄንንም ወሬ ብለው ነገሩሽ? በይ ደህና ዋይ ኤደን።
በልቻው። ለማንኛውም ራስን ጠብቅ እሺ።
አንቺም።
ቻው።
ትከሻሽ ደህና አደረ?
መቼም በእስክስታ ብዛት ሳይወልቅ አይቀርም። ማን ነው? ማን ነው?
ለማንኛውም ፖሊሶቹ አጣርተው ስለለቀቁ ደስ ብሎኛል። ግን ምን ጠየቁ?
ያው መጠየቅ ያለባቸውን ጥያቄ ጠይቀው ቤቴን በደንብ ፈትሸው ለቀቁኝ። በቃ ይልቅ እሷ የት ገባች ነው የሚባለው? በእናትሽ።
እኔ ምን አውቄ። የተጠራው ሰው በአጠቃላይ ተሰብስቦላል። ቤተሰቦቿማ ጨርቃቸውን ጥሎ ሊያብዱ ነው።
እሺ ከውጭ የመጣው ባሏስ?
እሱ እንኳን ብዙ ጨርቁን ጥሎ አላበደም። ፊቱ ላይ ግን ትንሽ ጭንቀት ይነበብበታል ብለውኛል።
አንቺ ግን ጓደኛሽ በሰርጓ ላይ ጠፍታ እንኳን ትንሽ መቀለድ እንኳን ለማቆም አትሞክሪም?
እኔ አልቀለድኩም። እኔ የምለው ተነስተህ በጥፊ አትበለኝና በዚህ ነገር ላይ እጅህ የለበትም።
ምን? ቆይ እንዴት ብታስቢ ነው እንደዚህ አይነት ጥርጣሬ እኔ ላይ ያለሽ?
ኧረ እሺ በቃ ይቅርታ።
ይቅርታ? ይህንን ነገር በይቅርታ ማለፍ አልችልም።
መስፍኔ እሺ፣ ልትሄድ ነው? እሺ።
ማታ እዛ የሚያስጠላ መጋዘን እንድተኝ ስላደረኩሽ በጣም በጣም ይቅርታ። ያው አንዱ ተጠርጣሪ እኔ ስለሆንኩ ፖሊሶቹ መጥተው ቤቴን ይፈትሻሉ እኮ ብዬ ነው። የሚገርምሽ እንደፈራሁት ቤቴን መጥተው ፈትሸው ነበር፣ ግን የሚፈልጓት ሙሽራ አላገኙም።
ቆይ እንዴት እንዲህ አደረግክ?
ቀላል ነበር። የጠጣሻት ቡና ውስጥ የሆነች ነገር ጣል አድርጎ አንቺን faint ለማሰራት ለቡናዋ ባለቤትና መጥቶ ለወሰደን ባለ ታክሲ የሆነች ነገር ቦጭቅ ማድረግ ብቻ ነበር።
እኔ ያልኩህ እንዴት እምነትን ትበላለክ ነው። አምኜክ ነበር መስፍን።
እምነት? ቆይ አንቺ ስለ እምነት ምን ታውቂና ነው ደፍረሽ ቃሉ የምጠሪው? በዛ ላይ ሰውን በማመን ከኔ በላይ የተጎዳ የለም።
ሁሉ ነገር የረሳው መስሎኝ ነበረ።
ሁሉ ነገር ቢረሳ የእናት ሞት ይረሳል እንዴ? ለአንቺ ስል ስለ ፍቅር ብዬ አንቺና እነዛ ገንዘብ የማይጠረቁ ቤተሰቦችሽን ለማስደሰት ስል እናቴን ቤቷን ላይዋ ላይ ሲሸጥባት ነበር የገደልኳት።
ቀድሞውኑም እኛ አላስገደድንም ነበር። በፍላጎትክ ነው ያደረግከው።
አዎ ወድጄሽ ነበር ያደረግኩት። ነገር ግን ያንን ሁሉ ካደረግኩ በኋላ ልጃችሁን ለትዳር ስጡኝ ስላቸው ያለኝን ሁሉ በልተው አግብተህ ምን ታበላታለህ ብለው አፌዙብኝ።
እና
አልጨረስኩም፣ አልጨረስኩም። እናቴ ቤቱን ላይዋ ላይ ሲሸጥባት በሽተኛ ሆና ለሰራሁት ስራ ረግማኝ ነው የሞተችው።
ለእናት ሞት እኛ መጠየቅ አለብን?
አዎ እናቴን የገደላችኋት እናንተ ናችሁ። አንቺ፣ ወንድምሽ፣ እናትሽ፣ እህትሽ እናንተ ናችሁ እናቴን የነጠቃችሁ። ከዛ ደግሞ ሁሉን ነገሬን ካጣሁ በኋላ ወደ አንቺ ስመጣ አንድ ዲያስፖራ እንደጠበስሽ ነው እሱንም ልታገቢው እንደሆነ ቀለል አድርገሽ ነበር የነገርሽ።
ዲያስፖራውን የመረጡልኝ ቤተሰቦቼ ናቸው፣ ፈልጌው አይደለም።
እውነት ለእኔ ፍቅር ቢኖርሽማ ኖሮ እምቢ ልትያቸው ትችይ ነበር። ግን አንቺም ያው ነበርሽ። ዳሩ ከጅብ ጅማት የተሰራ ክራር ቅኝት ሁሉ እንብለው አይደል?
እና በሰርጌ ዕለት እኔን በማገት ቤተሰቦቼንም እኔንም እየተበቀልከን ነው።
አዎ የበቀል ትንሽ ካለ በትንሹ በትንሹ እየቀጣኋችሁ።
እድምተኛው ተሰብስቦ ቤተሰቦቼ ተጨንቀው በሰርጌ ዕለት አግተኸኝ ምን የሚሉት ትንሽ ቅጣት ነው ይሄ?
ሳልነግርሽ ደግሞ ያቺ እርጉም እህትሽና እናትሽ ጨርቃቸውን ጥለዋል አሉ አሉ ነው። ለነገሩ ጨርቁም የተገዛው በእኔ ብር እኮ ሊሆን ይችላል። እኔ የምልሽ ግን እንደው ጭቃ አስነክተው ያበላሹት ይሆን?
ውሻ ነክሼ የተረገምክ።
የእናንተው ተማሪ አይደለሁ እንዴ? ግን ምንም ብሆን ምንም ከአስተማሪ በላይ አልሆንም አይደል?
እሺ አሁን ልቀቀኝ። ከፈለግ ገንዘብ ዛሬውን እመለስልሃል።
እናቴንስ? በእናንተ ምክንያት ያጣኋት እናቴንስ ትመልሱልኛላችሁ?
እሺ አጥፍተናል፣ በቃ ይቅርታ አድርግልን እባክህ። እንደዚህ አትቅጣን።
አንቺ ትቀልጃለሽ። ኧረ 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 አንቺ ኧረ ቤተሰቦችሽን ሄጄ ማጽናናት አለብኝ። ምን ሆኜ ነው እስካሁን? ይልቅ ቤተሰቦችሽን ሄጄ ላጽናና።
አንዴ ስማኝ እስኪ።
ባይሆን ስመለስ እንዴት እንደሆኑ እነግርሻለሁ።
እኮ እንዴ ነው?
አንተ እዛ ሰዎቹ በጭንቀት ሊያብዱ ነው። አንተ ቁጭ በዚህ ቢራን ትለጋላ።
ምን እያልሽ ነው? አንተ አልተጨነክም ለማለት ነው እንዴ?
ኧረ አልወጣኝም። አንተ ደግሞ ex ኣማችን ስታጽናና አየው ልበል።
በተለይ እናቷ እንዴት ያሳዝናሉ መሰለሽ። አሁንም አይምሯቸው መሳት ነው የቀራቸው።
አይደል? እህትየዋስ ብትል በተፈጠረው ነገር አዝና በሯን ዘግታ ማልቀስ ከጀመረች ስንት ጊዜዋ። ወንድምየውማ ኩስምን ብሏል። እንዴት ያህል አንተ ባጃጅ የገዛለት ዲያስፖራውን ምን እንደሚያደርግለት ሲያስብ እኮ ነው።
ቆይ እንዴት ከእህቱ መጥፋት ቁስል ሊበልጥበት ይችላል?
ይህን ንግግር ከአንተ መሆኑን ላምን አልቻልኩም።
እንደው ግን ምንድን ነው የሰለባት በእናትሽ?
ምን አውቄ ብለህ ይህ መልስ አንድ ሰው ጋር ያለ ይመስለኛል።
ኧረ ባሏስ እንደው እንዴት ሆኖ ይሆን?
ምን ይሆናል? አናስገባም ሰርገኛ እደጅተኛ። ወይኔ በእናትህ እንደው ሲገባ ሲያገኛት ይሆን?
ቆይ ግን አንቺ ምንም አልመሰለሽም ማለት ነው?
መስፍን፣ እኔም አንተም ዝናሽም አብሮ አደግ መሆናችንን አትርሳ። ከድሮ ጀምሮ አብረን የተማርነው የዘመናት ጓደኛሞቾች ነን።
አሁንም ነን።
እኔ እናንተ አዎ፣ እንደሱ አይነት አረመኔ ጓደኛ ግን የለንም። አንተም ስታስመስል ነው እንጂ አሁን ያን ሁሉ በደል ይቅር ብያታለሁ ልትለኝ ነው?
አሁን ይህንን ሁሉ ነገር ትተን እሷን መፈለግ ነው ያለብን።
እስኪ እሷን ተውና ሌላ ሰው ፈልግ። የተሰበረ ልብ እኮ በጥሩ ፍቅር ወገሻ ይጠገናል።
Please ኤደን፣ ይህንን ነገር ማድረግ እንደማንችል ደጋግሜ እነግርሻለሁ።
እኮ ለምን የጓደኛሽን ባል ነጠቅኩ እንዳልባል ከተለያያችሁ ቆይታችኋል።
እባክሽ ይህንን ርዕስ አንክፈተው።
ዘጋ ነውና።
በእኔ በኩል ተዘግቷል። ኤደን አዝናለሁ። አሁን ለፍቅር የሚሆን ልብ የለኝም። እባክሽ ተረጂ።
እሺ ይሁንልህ። የፍቅር ልብ እስኪኖርህ እጠብቅሃለሁ። በአንተ መቼም ተስፋ አልቆርጥም።
ቆይ መስፍን፣ እኔ እንዲህ በማድረግ ምን ትጠቀማለህ?
ምግቡን ብይ። በሰርግሽ ዕለት ሽሮ ስላቀረብኩልሽ በጣም ይቅርታ። ማቅረብ የሚችለው እሱን ብቻ ስለሆነ ነው። ስጋማ ተበልቶ አልቆ ከየት ይመጣል ብለሽ ነው?
እባክህ ቤተሰቦቼ ተጨንቆ ይሆናል።
አንቺን ለማግባት ብሎ ከዛ ድረስ መጥቶ ትንሽ ስለ እጮኛሽ እንኳን አታስቢም?
ቆይ እሺ ምን እንዳደርግልህ ነው የምትፈልገው? እባክህ የፈለግከውን ነገር ጠይቀኝን። ዛሬ ብቻ ሙሽራ ሆኜ ቆሜ እንድቀርብላችሁ ፍቀድልኝ።
Almost አሁን እኮ 11 ሰዓት ሆኗል። እርግጠኛ ነኝ እድምተኛውን ተበትኗል። ወይኔ ወይኔ ወይኔ! አንቺ ለካ የተዘጋጀው ምግብና መጠጥም አለ። እንደው ምን ብናደርግ ይሻላል እባክሽ?
እኔ እንዲህ ተጨንቄ ስታይ ታሾፍብኛለህ አይደል?
በነገራችን ላይ ሳልነግርሽ ታዋቂ ሆነሻል። ማስታወቂያሽ በየአደባባዩ ነው የተለጠፈው። ተፈላጊዋ ወጣት ዝናሽ ትባላለች። እሷን ላገኘ ወይም ያለችበትን ለጠቆመ 200,000 ብር ወሮታ እንከፍላለን ይላል ማስታወቂያ።
ልቀቀኝ ብቻ፣ 400,000 እናደርግልሃለን።
አሁንስ የዲያስፖራ አሳዘነኝ።
እውነቴን ነው። አንተ ብቻ ልቀቀኝ እንጂ ለማንም ሰው ምንም አልናገርም።
ኧረ እለቅሻለሁ፣ እለቅሻለሁ። ብቻ አንድ ስራ ትቀረኛለች። እሷን ልጨርስና እመኚኝ ከቤተሰቦችሽ ጋር ቀላቅልሻለሁ።
የምን ስራ?
አንቺ ደግሞ ትቸኩያለሽ። ስሰራው ታየኝ የለ እንዴ? ይልቅ ምግቡን ብይ እስኪ።
አልበላም።
ተመስገን ተመስገን። ጠገብኩን ማወቅሽ አንድ ነገር ነው።
እርዱኝ እባካችሁ እርዱኝ፣ ወይ ሊገለኝ ነው።
ልታደነቁኝ ነው እንዴ? አሁን ሳቤ ለነገሩ ምን አገባኝ፣ ስትጮይ ኃይል እንዲሆንሽ ብዬ ነበር። እስኪ ደግሞ እኔ ለዘመናት እንዳደረግኩት ወደ ውስጥሽ ትንሽ ጩይ።
አንተ ሰው ሲጠፋ ይጠፋሽ አይባልም እንዴ?
እንዴት ነሽ? እነ ማዘር ግን እንዴት ናቸው እባክሽ?
በለው አሁንም የዝናሽ እናት ማዘር ነው የምትላቸው? አንተ እኮ ሞራሌትም ሱቅ አይገኝም።
ምን አለ ወሬውን ትተሽ የጠየኩሽን ብትነግሪኝ።
ቤቱ አማኑኤል መስሎላል። ቤተሰብ ውስጥ አንድ ጤነኛ ሰው ጠፍቷል።
ያ ዲያስፖራ ውርደትና ቅሌቱን ተሸክሞልክ ነገ ሊበር ነው።
ያሳዝናል።
አይደል? አንተ ከጠፋች እኮ 4 ቀን ሊሆናት ነው። ስልኳም ዝግ ነው። እኔ ግን የሆነ ነገር እንዳትሆን እየሰጋው ነው።
አሬ የሰይጣን ጆሮ ይደፈን በይ እንዴ! ምን አለ ደግ ደጉን ብታስቢ።
ለነገሩ አትሙት እንጂ እሷ እጇን ያገኘችው፣ ቤተሰቦቿም እጃቸውን አግኝተዋል። ስማ፣ ያው ሁሉ ሰርግ በምን ብር እንደተደገሰ ታውቃለህ? ዛሬ እኮ ነው ጉዴን የምሰማልህ።
ከየት አምጥተው ነው?
ይኸውልህማ እናትየዋ ቤቷን አስይዛ፣ ወንድምየው ባጃጁን ሰጦ፣ እህትየዋም የሱቅ ዕቃዋን እንዳለ ሽያጭ ላይ ቀርቦልህ ነው። መቼም ይህን ስሰማ አንጀት ቅቤ ጠጥቷል እንደኔ።
ይገርማል።
ምንድን ነው?
ድመቷ ናት።
ድመት መኝታ ክፍል ውስጥ ምን ያደርጋል?
ምን አውቃለሁ። ይልቅ ለምን ስለ ሰርጉ በረንዳ ላይ ሆነን አንጫወትም? ማለት በደንብ ንገሪኝ። እንዲያውም በረንዳ ላይ ቁጭ ብለን እየጠጣን መጫወት ነው ያለብን። ቢራ እንደሆነ እዛው አለ። ነይ። እጮኛሽ ዛሬ ወደ ውጭ ይበራል።
የስራውን ይስጥሽ። ሌላ ምንም አልልህም።
እኮ ልክ እንዳንቺ። በነገራችን ላይ ስልክሽን ከፍቼ ለእጮኛሽ message፣ ፎቶ እና ካስፈለገን ቪዲዮ ልልክለት ነው።
የምን ቪዲዮ?
እኔና አንቺ ፍቅር ውስጥ እያለን የተቀረጸውን ቪዲዮ።
ቆይ ለምን እንደዚህ ታደርጋለህ?
ምን ማለትሽ ነው ማሬ? ተመልሶ መጥቶ ላግባት ቢል ድጋሚ አንቺን ላግት ነው? ስለዚህ ቆይ ማን ነበር ስሙ? አዎ መጀመሪያ message እልክለታለሁ። እሺ። Hi በረከት፣ በሰርግህ እለት ጥዬ ስለጠፋው ይቅርታ አድርግልኝ። ቤተሰቦቼ ናቸው የድሮ ፍቅረኛዬን ትቼ አንተ እንዳገባ ያስገደዱኝ። ፍቅረኛዬ በሰርግሽ እለት ራሴን አጠፋለሁ ስላለኝ ላድነውም ላገባውም ሄጃለሁ። አዝናለሁ።
አንተ እርኩስ! እሱ message እንዳልከው አቁም።
ውይ የኔ ማር ሳልከው አትነግሪኝም ነበር? አሁን እኮ ገባለት። እሺ ለማንኛውም ቪዲዮውን ደግሞ ላክለት። በፍቅራችን ጊዜ የተቀረጸ ነው።
አለቅህም። እሺ አንተ ውሻ የተረገምክ።
አዎ፣ ይሄም ገብቷል። ስለዚህ ከዚህ በኋላ ብለቅሽ ተመልሶ መጥቶ አያገባሽም ማለት ነው። ለማንኛውም ጨርሰናል። ያው ንብረትሽ።
እርኩስ የተረገምክ ነህ። አለቅህም። እሺ ሕይወቴን እንዳበላሸው አልቀርም። አለቅህም። እሺ ለሰራው ስራ ዋጋ ትከፍላለህ። የሰው ሙሽራ አግተህ ዝም ብለህ የምትቀመጥ ነበር የመሰለህ?
ልታሳስሪኝ ከሆነ እዚሁ ቁጭ ብዬ እጠብቅሻለሁ። ሌላ ምንም አታመጪ።
እማመጣውን አሳይሃለሁ። እሺ።
ውጪልኝ ከቤት። ያው እዚህ ላይ ሻልፈ አግተሽም ቢሆን ማለት ነው።
ዝናሽ።
ዘርቢ እባክሽ አንቺ ደግሞ።
ታዲያ መልጭቅሻል። ባጨርሽኝ እኮ እዛ። አንተ ጓዳ የነበረችው ድመት ቦጫጨረችኝ እኮ።
እኔ ተበልቼ ያለኩት ምን ልበል?
እኔ ግን መጀመሪያም ጠርጥሬ ነበር።
ይልቅ ወህኒ ከመውረዴ በፊት ለምን ወይን አንጠጣም?
እሱ ጥሩ ሀሳብ።
በቃ ወይኑን ይዤ ልምጣ።
በል እሺ።